ዘጸአት 14:14 ላይ እናወጣለን።
በኢየሱስ ስም አነበዋለሁ።
አሜን። ተባረክ።
እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። እግዚአብሔርም ሙሴን አለው፣ ስለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅንም በባህሩ ላይ ዘርጋ፣ ክፈለውም። የእስራኤልም ልጆች በባህሩ ውስጥ በየብስ ያልፋሉ።
አሜን።
እነሆ እኔ የግብፃውያንን ልብ አጸናለሁ፣ በኋላችሁም ይገባሉ። በፈርዖንና በሰራዊት ሁሉ ላይ በሰረገሎቹም በፈረሶቹ ላይ ክብር አገኛለሁ።
አሜን።
ክብር አገኛለሁ። ግብፃውያንም በፈርዖንና በሰረገሎቹ በፈረሶቹ ላይ ክብር ባገኘው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። አሜን።
እስቲ ለአንድ ሰው እግዚአብሔር ስለ አንተ ይዋጋል በሉት። ቁጥር 13 እንደዚህ ይላል። አንብብልን።
ሙሴም ለሕዝቡ አትፍሩ፣
አትፍሩ፣
ዛሬ የምታያቸውን ግብፃውያን ለዘላለም አታያቸውምና ቆሙ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ።
ዛሬ ለእናንተ የሚያደርጋትን ማዳን ነገ አይደለም። እኔ ማምነው ዛሬ ነው። እምነት ዛሬ አሁን ነው። ዛሬ እግዚአብሔር ለእናንተ የሚያደርገውን ማዳን ታያላችሁ፣ ታያላችሁ፣ ታያላችሁ። እስቲ አንድ ሰው ከኔ ጋር ትንቢትን ይናገር። የእግዚአብሔርን ማዳን አያለው ይበል።
የእግዚአብሔርን ማዳን አያለሁ።
ውታካ ፓራዲያ ካያስ ተናገሩ።
የእግዚአብሔርን ማዳን አያለሁ።
ድገሙ አሁን።
የእግዚአብሔርን ማዳን አያለሁ።
ጠላት እያየ፣ ሟርተኛ እያየ፣ ረጋሚ እያየ፣ ክፉ ሰው እያየ አንድ ሰው ከዚህ ቤት ሳይወጣ የእግዚአብሔርን ማዳን ያያል።
አሜን።
የእግዚአብሔርን ማዳን ያያል።
አሜን።
የእግዚአብሔርን ማዳን ያያል።
አሜን።
የእግዚአብሔር ማዳን ሲመጣ መሻገር ይሆናል፣ ማለፍ ይሆናል፣ ወጥቶ መውረስ ይሆናል፣ ከከበባ አልፎ መሄድ ይሆናል፣ ከገደብ አልፎ መሄድ ይሆናል፣ ረጅምን ዕድሜ ማየት ይሆናል።
አሜን። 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 አሜን።
ስሙኝ፣ አንዳንድ ሰው በሽታ ይዞ መጥቶ ሊሆን ይችላል። አንዳንድ ሰው ድህነትን ይዞ፣ ገደብን፣ ጭንገፋን ይዞ መጥቶ ሊሆን ይችላል። አንድ መልእክት አለኝ ይዛችሁ የመጣችሁትን የሚያፈርስ። የእግዚአብሔርን ማዳን ታያላችሁ። የእግዚአብሔርን ማዳን ታያላችሁ። ሙሴ ነገ አይደለም ያለው፣ ህዝቡ በተሰበሰበበት ቦታ ላይ ይህን ትንቢት ተናገረ። ዛሬ የእግዚአብሔርን ማዳን ታያላችኋል። መቼ?
ዛሬ።
መቼ?
ዛሬ።
አንድ ሰው ይናገር።
ዛሬ።
ሃሌሉያ።
አሜን።
430 ዓመት የታወኩበት ምዕራፍ ላይ እግዚአብሔር ሙሴን ላከ። እግዚአብሔር ነቢይን ላከ። ዛሬም እግዚአብሔር ድምፁን በዚህ መሃል ልኳል። አሜን ትላላችሁ?
አሜን።
አንድ ሰው እግሩ ከዚህ ቤት ሳይወጣ የእግዚአብሔርን ማዳን ያያል።
አሜን።
በዛ በሽታ ላይ እግዚአብሔርን ማዳን ያያል።
አሜን።
በዛ ችግር ላይ እግዚአብሔርን ማዳን ያያል።
አሜን።
ሃሌሉያ።
አሜን።
ማዳኔን አሳየዋለሁ ተብሎ ተጽፏል። ዓይን ያላየውን፣ ጆሮ ያልሰማውን፣ በሰው ልብ ያልታሰበውን የጌታን ማዳን አንድ ሰው ያያል። አንድ ሰው ያያል በኢየሱስ ስም።
አሜን።
ይኸው እስራኤል 430 ዓመት ሙሉ ዋጋ በከፈሉበት፣ ለዚያውም እግዚአብሔር አስቀድሞ ለአብርሃም 400 ነው ያለው። እነዚህ ሰዎች ግን 430 ዓመት ሌላ ተጨማሪ። ያንን መልእክት የሚያስታውሱ እንኳን፣ ከአባቶች የሰሙ እንኳን ምን ነው ጌታ ሆይ ዘገየ እያሉ ነው ያሉት። ለምን? በ400 ዓመት ላይ አወጣችኋለሁ ብለዋል። ነገር ግን 400 ዓመት ላይ አይደለም የሆነው፣ 430ኛ ዓመት ላይ ነው። ሙሴ ህዝቡን በታላቅ ድንቅና ታምራት፣ የእግዚአብሔር ድንቅ የእግዚአብሔር ኃይል ተገልጦ ህዝቡን ከግብፅ ምድር ካወጣ በኋላ በህዝቡ ልብ ውስጥ የነበረው ምንድን ነው መሰላችሁ? በቃ ከዚህ በኋላ ግብፅን ዳግም አናይም። ግብፃውያን ሰራዊቶቹንም ራሱ ግብፅ የሚባለውንም ምድር ከዚህ በኋላ አናይም ባሉበት ምዕራፍ ላይ እየተራመዱ እያለ ድንገት ቀይ ባህር ከፊት ለፊታቸው ሆኖ እያለ፣ እያዩ እያለ ዞር ሲሉ የግብፅ ጦር እየገሰገሰ እየመጣ ነው ያለው። በእነሱ አቆጣጠር ከዚህ በኋላ አናያቸውም ብለዋል። በቃ ወጥተዋል። በኩር ሞቶ ወርቅ በዝብዘው ምርኮ በምርኮ ምርኮ በምርኮ ሆነው እያመሰገኑ እየዘለሉ ወጥተዋል። ምስጋናቸውን ሳይጨርሱ ከፊት ያለው ባህር ግራ ሲያጋባቸው ዞር ሲሉ ፈርዖን ከነጦሩ እየመጣ ነው ያለው። የፈርዖን ጦር። ከዚህ በኋላ አናያቸውም ያልናቸው ግብፃውያን ከኋላ አሉ ብለው እየተጨነቁ ሙሴ ላይ ሲጮሁ እነሱ ወደ እግዚአብሔር አይደለም የሚጮሁት፣ ሙሴ ላይ ነው የሚጮሁት። እግዚአብሔር ደግሞ ለሙሴ መጥቶ ለምን ትጮህብኛለህ ይለዋል። የሚገርማችሁ ነገር ሙሴ እንደዚህ ያላቸው አምላኩን ታምኖ አትፍሩ አለ። ያልፈራን ሰው አትፍሩ አይባልም። ፈርተው ተቀምጠዋል፣ ፈርተው ቆመዋል ታውከው። ለዚህ ሙሴ አትፍሩ አላቸው። ዛሬ የምታዩቸውን ግብፃውያን ለዘላለም
አታዩአቸው።
ዛሬ የምታያቸውን ግብፃውያን
ለዘላለም አታዩአቸው።
ጌታ ኢየሱስ እንደተናገረ ማርቆስ ወንጌል ምዕራፍ 11 ላይ ማንም ሰው በልቡ ሳይጠራጠር አለ ይህን ተራራ ተነቅለህ ወደ ባህር ተተከል ቢለው ይሆንለታል አለ። በሌላ ቋንቋ ተራራውን አናግሩት እያለ ነው። ብዙዎቻችሁ እኮ አሁን እኮ የተሸከማችሁትን በሽታ ለዘላለም አላየውም ስትሉ እያናገራችሁት ነው ያላችሁት። ዛሬ የምታያቸውን ግብፃውያን አለ። እንደተናገርኳችሁ ስለ ግብፃውያን አይደለም። ዛሬ ይዛችሁት የመጣችሁት በሽታን፣ ዛሬ ይዛችሁት የመጣችሁት ተጽዕኖ፣ ዛሬ ይዛችሁ የመጣችሁትን ክፉ ነገር አታዩትም ለዘላለም፣ አታዩትም ለዘላለም።
አሜን። አሜን።
ከዛ በኋላ ምን አለ? እግዚአብሔር ስለ እናንተ ይዋጋል አለ።
ይዋጋል።
እንዴት ደስ ይላል! እግዚአብሔር ስለ እናንተ ምን ይላል?
ይዋጋል።
የትኛው ተዋጊ ነው? የትኛው ኃያል ነው? የትኛው ታላቅ የተባለው ነው ከአምላካችን ጋር ተጋጥሞ ለማሸነፍ የሚችለው? እናንተ እየታገላችሁ ያላችሁት ነገር መሃል እግዚአብሔር ሲገባ የትኛው ተራራ ነው ፊቱ መቆም የሚችለው? የትኛው ፈርዖን በሉት፣ የትኛውም የምድር ንጉሥ በሉት፣ የትኛው ኃያል ነው በአምላካችን ፊት መቆም የሚችለው? እስቲ አንድ ሰው አይችልም ብሎ ይናገር። ድገሙ እስቲ። ይዛችሁት ከመጣችሁት በሽታ ትልቅነት በላይ ስለ እናንተ የሚዋጋው በዚህ ያለው ኃይል ታላቅ ነው። ይዛችሁ ከመጣችሁት ትልቅ ኃጢአት በላይ ስለ እናንተ በቀራንዮ መስቀል ላይ የፈሰሰ የልጁ ደም ታላቅ ነው። ሃሌሉያ! ለአንድ ሰው ንገሩት፣ የኢየሱስ ደም ታላቅ ነው በሉት። የእግዚአብሔር ኃይል ታላቅ ነው በሉት። ያመነ ሰው ካለ come on አሜን ይበል። እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ስለ እኔ ይዋጋል በሉ እስቲ። ድገሙ እስቲ። የመጨረሻ በኃይሉ ይዋጋል። አሜን። ለዚህ እውነትም ሙሴ ያን ተናገረ፣ በትሩን ከፍ አደረገ፣ ባህሩ ተከፈለ። ይህ እግዚአብሔር ኃይሉ ታላቅ ነው። ከፈለገ በውሃ ላይ ያስኬዳል፣ ከፈለገ ውሃውን እንደ ግድግዳ አቁሞ በደረቅ መሬት ላይ ያስኬዳል። አሜን ነው። ባህሩ እንደ ግድግዳ ተከፈለላቸው። ባህሩ ሲከፈል በደረቅ ምድር ነው የሚለው መጽሐፍ። ውሃ ያለበት ቦታ ለብዙ ዓመታት፣ ለሚሊዮን ዓመታት አይደለም፣ ለአንድ ቀን ውሃ ያለበት ቦታ ጭቃ ይይዛል። እነዚህ ሰዎች ግን በደረቅ መሬት ውሃው ተከፍሎ በደረቅ መሬት እየተራመዱ፣ አሜን፣ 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 አሜን። የእግዚአብሔር ማዳን ሲገለጥ መንገድ በሌለበት ቦታ መንገድ ይወጣል። እስቲ እጃችሁን ከፍ አድርጉ። መንገድ የለም ያላችሁ ሰዎች፣ በየት በኩል አምልጬ እወጣለሁ፣ በየት በኩል የኔ ነገር ይሳካልኛል ብላችሁ የመጣችሁ ሰዎች፣ የለም ባላችሁበት ቦታ ላይ እግዚአብሔር መንገድን ያወጣል፣ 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 ያወጣል። ይህ ጌታ በበረሃ መንገድን በምድረ በዳ ወንዞችን የሚያደርግ ነው። የለም ባላችሁበት ምዕራፍ መንገድ ይከፈታል። ለዚህ ነው በኃይለኛ ማዕበልና አውሎ ንፋስ መሃል እግዚአብሔር መንገድን ያዘጋጃል ይላል። ባህሩ ከተከፈለ በኋላ ሙሴ ቀድሞ ቃል ተናግሯል። ዛሬ የምታያቸውን ግብፃውያን ለዘላለም አታያቸውም ብሏል። በተከፈለው ባህር ላይ የእስራኤል ሕዝብ እየተራመደ ተሻግሮ ጨረሰ። አብረው ተከታትለው በታምራቱ እንኳን አልተገረሙም። የፈርዖን ጦሮች ምን ያህል ድንዛዜ እንዳለባቸው የምታውቁት የተከፈለውን ውሃ እየተመለከቱ እንደመደነቅ ተከታትለው እነሱን ለመያዝ የባህሩን መንገድ ጀመሩ። መንገዱን በጀመሩበት ስፍራ ላይ የኪዳን ሕዝብ ተሻግሮ ሲጨርስ የፈርዖን ጦሮች ግን ውሃ ተመለሰባቸው፣ ውሃ ተከደነባቸው። አሜን፣ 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 አሜን። Season ስትቀይሩ፣ እግዚአብሔር ምርኳችሁን ሲመልስ፣ እግዚአብሔር ወደ አዲስ ምዕራፍ ሲያስገባችሁ ወደዛ ምዕራፍ ተከትሎ የሚገባ፣ ተከትሎ የሚመጣ ክፉ ነገር አለ። ነገር ግን ወደዛ ምዕራፍ ላይገባ እግዚአብሔር አምላክ ይቀብረዋል። ለምንድን ነው ሙሴ መሰላችሁ ዛሬ የምታያቸውን ግብፃውያን ለዘላለም አታያቸውም ያላቸው? አንዳንድ ጊዜ ትላንትና ለቋችሁ የሄደ ነገር ተመልሶ መጥቶ ታዩታላችሁ። ተመልሶ ወደ ህይወታችሁ መጥቶ ሲታገላችሁ ታያላችሁ። ዛሬ እያልኳችሁ ያለው መልእክት ለቋችሁ ተመልሶ ሊገዳደራችሁ አይደለም። ዳግም ላይመለስ ቃሉ እንደሚናገር ለዘላለም ላታዩት፣ ከመልእክቱ ጋር እምነታችሁ አንድ ይሁን። ደጋግሜ የምናገረው የመልእክቱን እምነት ስትይዙት ሲጸለይ መልእክቱ እንደመጣው በሕይወታችሁ ላይ ይሆናል። አንዳንድ ጊዜ የሚመጣውን መልእክት፣ የሚያልፈውን የጌታን ቃል የመልእክቱን ሐሳብ ይዛችሁ በልባችሁ ላይ ካላመናችሁ ያ ነገር ሊፈጸም አይችልም። አሁን እያለፈ ያለው ትንቢታዊ መልእክትና ቃል የእግዚአብሔር ሕዝብ እየተጨነቃችሁ ባላችሁበት፣ ፈተና ውስጥ በገባችሁበት በዛ ምዕራፍ ላይ እግዚአብሔር እንደዚህ እያለ ነው፣ ያን ፈተና ለዘላለም አታዩትም። ያን ችግር ለዘላለም አታዩትም። ያን ሐዘን ለዘላለም አታዩትም። ያን በሽታ ለዘላለም አታዩትም። ጩኹና አላየውም በሉ፣ ተናገሩ። የመጨረሻ አላየውም በኢየሱስ ስም። ኢየሱስ ለማርታ እንደዚህ ነው ያላት ዮሐንስ ወንጌል ምዕራፍ 11 ላይ፣ ብታምኚ የእግዚአብሔርን ክብር ምን ትያለሽ? ብታምኚ የእግዚአብሔርን ክብር፣ ብታምኚ የእግዚአብሔርን ክብር ታያለሽ አለ። ኢየሱስ ከነበረበት ስፍራ ተነስቶ ወደ ቢታንያ የመጣው የሞተ ለማስነሳት የእግዚአብሔርን ክብር ለመግለጥ ነው የመጣው። መጽሐፉን ልብ ብላችሁ ከሆነ ኢየሱስ እጅግ ይወዳቸው ስለነበረ ወዲያው ችግሩ ሲገቡ መልእክትን አስላኩ። ያስላኩት መልእክት ደግሞ የምትወደው አልዓዛር ታሟል፣ ፈጥነህ ና ነው ያሉት። ሲታመም መልእክት አስልከዋል። ሲሞት ግን መልእክት አላኩ። በበሽታ ላይ ስልጣን እንዳለው ያውቃሉ። በሞት ላይ ግን ስልጣን እንዳለው አልተገለጠላቸውም፣ አልተረዱም። አጠገባቸው ያለውን ሰው በበሽታ ብቻ አይደለም በሉት፣ በሞት ላይም ጌታ ይታመናል። ይታመናል የሚል ሰው ጮሆ አሜን ይበል። በሞት ላይ ጌታ ምን ይላል? ጌታ ምን ይላል? ጌታ ምን ይላል? እግዚአብሔር ቤተሰቦች፣ አንዳንዶቻችሁ በሕይወታችሁ ላይ የመጣ ገዳይ ሆኖ የተቀመጠባችሁ ነገር ለዘላለም ላታዩት እግዚአብሔር ከቤታችሁ ላይ ይነቅለዋል፣ ይነቅለዋል፣ ይነቅለዋል። እስቲ ጩኹና ሶስት ጊዜ ይነቀላል በሉ። በሽታ፣ ክፉ ነገር፣ ሐዘን፣